አልካትራዝ ደሴት፣ ሳን ፍራንሲስኮ፣ አሜሪካ። የዓለማችን እጅግ አደገኛ የማፊያ ቡድን አባላት ከሰላማዊ ሰዎች ተለይተው ለብቻቸው የሚጠበቁበት ዓለም በቃኝ ወህኒ ቤት። በእስር ቤትነት ባገለገለበት 29 ዓመታት አሜሪካን አንቀጥቅጠው የመንግስታቸውን ልብ አውልቀው ወደ አልካትራዝ ከተላኩ ወንጀለኞች መካከል ለታሪክ ከደሴቱ አምልጦ የወጣ አንድም እስረኛ አልተገኘም። ለነገሩ ደሴቱ ለአደገኛ ወንጀለኞች እስር ቤትነት የተመረጠበት ዋናው ምክንያትም ይኸው ነው። አልካትራዝ እንዲሁ እስር ቤት ብቻ ተብሎ የሚታለፍ አይደለም። ሰው ሰራሽ የሆኑትን የጥበቃ ስርዓቶች ብንተዋቸው እንኳን ደሴቱ በሶስት አደገኛ የተፈጥሮ ኃይሎች ይጠበቃል። ከአልካትራዝ እስር ቤት አምልጦ የወጣ አንድ ወንጀለኛ ከፊት ለፊቱ የሚጠብቀው ውቅያኖስ ነው። ውቅያኖሱ ዙሪያው በገደል የተከበበ፣ በአደገኛ ወጀብ የሚናጥና የሰው ልጅ ቀበኛ በሆኑ አደገኛ ሻርኮች የተሞላ ነው። እናም ገደሉን ቢያልፉ ወጀቡ፣ ወጀቡን ቢያልፉ ሻርኩ አይምራቸውምና ከአልካትራዝ ለማምለጥ የሚሞክሩ እስረኞች ይኖራሉ ተብሎ አይታሰብም። ሆኖም ዛሬ የምንነግራችሁ ይህንን ሁሉ እምነት መና ስላስቀሩ እንኳን ለማድረግ ለማሰብ የሚከብደውን ከአልካትራዝ የማምለጥ እቅድ በተሳካ ሁኔታ ተግብረው እስር ቤቱ ተዘግቶ የቱሪስት መዳረሻ እንዲሆን ምክንያት ስለሆኑ ሶስት እስረኞች ታሪክ ነው። እስረኞቹ ዛሬም ድረስ ፋይላቸው አልተዘጋም። ኤፍቢአይ የለም ሰዎቹ ውቅያኖስ ውስጥ ሰጥመው ሳይሞቱ አይቀርም ብሎ ጉዳዩን ቢዘጋውም ፋይላቸው ወደ አሜሪካን ማርሻል ሰርቪስ ከተላለፈ በኋላ ግን አዳዲስ ፍንጮች መገኘት ጀመሩ። እስረኞቹ ከውቅያኖሱ ወጥተው ከአልካትራዝ ደሴት በቅርብ ርቀት ከሚገኘው ማሪን ካውንቲ መኪና ሰርቀው ስለማምለጣቸው ሪፖርቱ ያትታል። ኤፍቢአይ አልተቀበለውም እንጂ ከዚህ በላይ ተአማኒ የሆነ መረጃ ከቤተሰቦቻቸው ተገኝቷል። ቤተሰቦቻቸው እንደሚሉት ከሆነ ልጆቻቸው በደቡብ አሜሪካ በሰላም እንደሚኖሩ፣ በተደጋጋሚ አድራሻ ያልተጻፈበት ፖስታና ፎቶግራፍ እንደሚልኩላቸው ይናገራሉ። በፖስታው ላይ የሰፈረው የእጅ ጽሑፍ ከቀደመው የእጅ ጽሑፋቸው ጋር በባለሙያ ተመሳክሮ ጽሑፉ በትክክል የነሱ ስለመሆኑ ማረጋገጫ ተሰጥቶበታል። ያም ሆኖ ዛሬም ድረስ የአሜሪካ መንግስት ሰዎቹ የት እንደሚገኙ ሊደርስባቸው አልቻለም። መላው ዓለም በፊልም፣ በመጽሐፍ፣ በዶክመንተሪና በተከታታይ ድራማ መልክ እየሰራ የተደነቀበትን ይህንን የምንጊዜም አስገራሚ ታሪካቸውን ለዛሬ ይዘንላችሁ ቀርበናል። አልካትራዝ ደሴት ከሳን ፍራንሲስኮ የውቅያኖስ ዳርቻ በ1 ማይል ርቀት ላይ ይገኛል። የአልካትራዝ እስረኞች እያንዳንዳቸው የየራሳቸው ጠባብ ክፍል ሲኖራቸው 24 ሰዓት በጥበቃ ፖሊሶች እይታ ውስጥ ሆነው ከፍተኛ ክትትል ይደረግላቸዋል። ሰዎቹ በግድግዳ ከተሸፈኑ ምን እንደሚፈጥሩ አይታወቅምና የእያንዳንዱ ክፍል ወደ ውስጥ በግልጽ በሚያሳይ የብረት ፍርግርግ የተሰራ ነው። በዚህም ሙሉ ኮሪደሩና የእስረኞች ክፍል ለ24 ሰዓት እይታ ውስጥ ያርፋል። በተጨማሪም ለሶስት እስረኞች አንድ የጥበቃ ቡድን አባል የተመደበላቸው ቢሆንም ሰዎቹ አይታመኑምና በቀን ለ12 ጊዜ በየ2 ሰዓቱ ልዩነት የእስረኞች ቆጠራ ይካሄዳል። ይህን የጥበቃ ስርዓት አልፎ ከክፍሉ የወጣ እስረኛ በግቢው ዙሪያ በሚገኙ ስድስት ረዣዥም ማማዎች ላይ የሚገኙ ስናይፐር የያዙ አልሞ ተኳሾች ይጠብቁታል። ሆኖም በተአምር ካልሞ ተኳሾቹ አመለጠ ቢባል እንኳን ወደ ላይ 6 ሜትር የሚረዝመውን ግንብና አደገኛ አጥር ዘሎ ማለፍ አይችልም። ፍራንክ ሞሪስና ወንድማማቾቹ ክላረንስና ጆን አንግለን እንዴት ይህንን ሁሉ የጥበቃ ስርዓት አልፈው አመለጡ የሚለው ዛሬም ለብዙዎች እንቆቅልሽ ነው። ነገሩን ለመረዳት እንዲያመቸን እስኪ ከሰዎቹ ማንነት እንጀምር። ፍራንክ ሞሪስ የአሜሪካ እስር ቤቶች ሁሉ የሰለቹት፣ ከ13 ዓመቱ ጀምሮ በዝርፊያ የሚተዳደር፣ ከፍተኛ የ IQ መጠን እንዳለው የሚነገርለት ሰው ነው። ደጋግሞ ወንጀል በመስራትና ደጋግሞ በመታሰር የሚታወቀው ሞሪስ አንድ ከዚህም የከፋ ልማድ አለው፣ ከእስር ቤት የማምለጥ። ከአልካትራዝ ደሴት ከማምለጡ በፊት ከአራት እስር ቤቶች በተሳካ ሁኔታ አምልጧል። በመጨረሻ አልካትራዝ እስር ቤት ያስወረወረውም ይህ ነውጠኛ ባህሪው ነው። ወንድማማቾቹ ክላረንስና ጆን አንግለን የፍሎሪዳ ጆርጂያ ተወላጆች ሲሆኑ ማኅፀን ብቻ ሳይሆን ባህሪም ይጋራሉ። ከምንም በላይ የሚያመሳስላቸው ደግሞ ዝርፊያ መውደዳቸው ነው። በኦሃዮ የሚገኝ አንድ ባንክ ዘርፈው ቢታሰሩም እስር ቤቱን ሰብረው በማምለጣቸው ታድነው ተይዘው ማምለጥ ወደማይችሉበት አልካትራዝ እስር ቤት ተላኩ። ሦስቱ እስረኞች ከአልካትራዝ ብን ብለው ከጠፉ በኋላ በተደረገ ምርመራ አንድ አራተኛ ግብረ አበር እንዳላቸው ተደረሰበት። ግብረ አበራቸው ለወራት የተደረገውን የማምለጥ ሙከራ ዋናውን ንድፍ ያወጣሁት እኔ ነኝ ይላል። እውነቱን ከተናገርክ ፍርዱ ይቀልልሃል በመባሉ የማምለጣቸው ሚስጥር በምርመራ ከመረጋገጡ በፊት አንድም ሳያስቀር የዘከዘከው እሱ ነው። ይህ ሰው ስሙ አለን ዌስት ይባላል። ዌስት ሲናገር የአልካትራዝ የእስረኞች ክፍል አንድ ትንሽ ክፍተት አለው ከተባለ ከመታጠቢያ ሲንኩ በታች ያለው የአየር ማስገቢያ ነው። እናም ከእስር ቤቱ የማምለጥ ሴራ የተጠነሰሰውም የተተገበረውም ይህንን የአየር ማስገቢያ ክፍተት ማዕከል አድርጎ ነው። እቅዱ እንዲህ ነው። መጀመሪያ የአየር ማስገቢያ ፋኑን መንቀል፣ ክፍተቱን ተጠቅሞ ወደ ሌላው ክፍል መግባት፣ በኮሪደሩ በኩል አልፎ ወደ ላይ እየተንጠላጠሉ ጣሪያ ላይ መውጣት፣ ቀጥሎ ጣሪያ ላይ ያለውን ክፍተት ተጠቅሞ ከህንፃው ማምለጥ። ሆኖም የአየር ማስገቢያው ለንፋስ እንጂ ለሰው ማለፊያነት አልተሰራምና ጠባብ ነው። ሰው እንዲያልፍበት ክፍተቱ መስፋት ይኖርበታል። ችግሩ በእያንዳንዱ እስረኛ ክፍል እንኳን ግድግዳ የሚበሱበት የጥፍራቸውን ቆሻሻ የሚያጸዱበት ስንጥር ማግኘት አይቻልም። ግድግዳ የሚበሳ መሳሪያ ቢያገኙ እንኳን ድምፅ ስለሚያወጣ በደቂቃ ውስጥ በጥበቃው ቡድን አባላት ይያዛሉ። ድምፅ ሳያሰማ ግድግዳ የሚበሳ መሳሪያ ቢያገኙ እንኳን ሌላ ችግር አለ። የእስረኞቹ ክፍል ከፊት ለፊቱ ክፍት ነውና በየደቂቃው በኮሪደሩ የሚመላለሱ ፖሊሶችና በየ2 ሰዓቱ ለቆጠራ የሚመጡ የጥበቃ ቡድን አባላት ከግድግዳው ጋር ሲታገሉ ወይም ግድግዳው ላይ የተፈጠረውን ክፍተት በመመልከት አሊያም የግድግዳውን ፍቅፋቂ ወለሉ ላይ ስለሚያዩ በቀላሉ ይዟቸዋል። ሰዎቹ ግን ለዚህ ሁሉ ችግር መላ አላቸው። የግድግዳውን ቀዳዳ ለማስፋት ከእስር ቤቱ ምግብ ቤት የሰረቁትን ማንኪያ ተጠቀሙ። ምናልባትም የጥበቃ ሰዎች በሚዘዋወሩበት ሰዓት ግድግዳው ላይ የጭረት ምልክት እንዳያዩ ቁፋሮውን ከመጀመራቸው በፊት የንፋስ መውጫ ፋኑን የሚመስል ሌላ የወረቀት ፋን ሰሩ። በተጨማሪም የጥበቃ ቡድን አባላቱ በየደቂቃው ስለሚንቀሳቀሱ ተራ በተራ አንዳቸው አንዳቸውን እየጠበቁ አንዱ ሲቆፍር አንዱ የፖሊሶችን እንቅስቃሴ እየተከታተለ ከወራት ልፋት በኋላ ቁፋሮ በድል ተጠናቀቀ። አሁን ከክፍላቸው መውጣት የሚችሉበትን ቀዳዳ ፈጥረዋል። ሆኖም ከህንፃው የሚያስወጣውን መንገድ መፈለግ አለባቸው። ለዚህም የእስር ቤቱ መብራት የሚጠፋበትን ሰዓት እየጠበቁ በቀዳዳው በኩል ከክፍላቸው እየሾለኩ እንዴት ከታሰሩበት ህንፃ መውጣት እንደሚችሉ አጠኑ። ከክፍላቸው ጀርባ በሚገኝ utility corridor በኩል ወደ ላይ ተንጠላጥለው ጣሪያ ላይ ባለ ቀዳዳ በመሹለክ ከህንፃው ማምለጥ እንደሚችሉ ቢደርሱበትም እዚህም አንድ ችግር ገጠማቸው። ጣሪያው በቀላሉ የማይከፈት የብረት ክዳን አለው። በመሆኑም ብረቱን ለመቁረጥ የሚሆን መሳሪያና ተጨማሪ ጊዜ ያስፈልጋቸዋል። ከእስር ቤቱ workshop የ vacuum cleaner ሞተርና የብረት መቁረጫ ምላጭ በመስረቅና ከቁርጥራጭ ብረቶች የተሰራ drill በመጠቀም ብረቱን መቁረጥ የሚችሉበትን መፍትሄ አገኙ። ሆኖም የጣሪያውን ክዳን ለመቁረጥ ወደ ላይ ሲወጡ ለቁጥጥር የመጡ ፖሊሶች በክፍላቸው ካጧቸው ጨዋታው ፈረሰ ማለት ነው። ወንድማማቾቹ ክላረንስና ጆን አንግለን ለዚህ መፍትሄ አለን አሉ። ሁለቱ ወንድማማቾች የታወቁ ሰዓሊዎች ናቸው። እናም እነሱ በማይኖሩበት ሰዓት እነሱም መስሎ አልጋቸው ላይ የሚተኛ ቁስ ስለ መፍጠር አሰቡ። የመጸዳጃ ቤት ወረቀት፣ የግድግዳውን ፍቅፋቂ ሲሚንቶና የገላ መታጠቢያ ሳሙና በመጠቀም የሰው ጭንቅላት የሚመስል ቅርጽ ሰሩ። ከእስር ቤቱ የእስረኞችን ጸጉር አሰባስበው በሙጫ ከቅርጹ ጋር አጣበቁት። እናም ከክፍላቸው ሲወጡ artificial ጭንቅላታቸውን ሰው አስመስለው በብርድ ልብስ ጠቅልለው ያስተኙታል። በዚህ መልኩ የጣሪያውን ክዳን መክፈት ቻሉ። አሁን አንድ ነገር ይቀራቸዋል። እስር ቤቱን ከከበበው ውቅያኖስ ማምለጥ የሚችሉበት ሌላ ዘዴ። ሰዎቹ ለዚህም ቀድመው ተዘጋጅተውበታል። ከእስር ቤቱ ለወራት እየሰረቁ ያጠራቀሟቸው 50 የዝናብ ልብሶች አሏቸው። እነዚህን ልብሶች እየቀደዱ በሙጫ በማያያዝ መነፋት የሚችል ጀልባ አድርገው ሰሯቸው። ቀጥሎ ከእስር ቤቱ ወርክሾፕ እንጨት ሰርቀው የጀልባ መቅዘፊያ አድርገው ሰሩት። አሁን የሚጠበቀው የማምለጫው ቀን ነው። ሰኔ 11 ቀን 1962 የመጨረሻዋ ቀን ሆነች። ቀድመው የተለማመዱት ድራማ ነበርና ባዘጋጁት መንገድ እየተሽለኮለኩ የሕንፃው ጣሪያ ላይ ደረሱ። እዚህ ጥንቃቄ ያስፈልጋል። ሙሉ ግቢው በፓትሮል ይጠበቃል። ግቢውን የሚሽከረከር ከፍተኛ የፓውዛ መብራት አለ። በዛ ላይ አጥር። ሰዎቹ ልምድ አላቸውና ፖሊሶቹም መብራቱም እንዳያገኛቸው ከፍተኛ ጥንቃቄ በማድረግ በ kitchen ኑ በኩል ያለ የውሃ መውረጃ ቱቦ በመጠቀም ከህንፃው ወረዱ። ቀጥሎ አንድ በአንድ አጥሩን እየተንጠላጠሉ ወረዱ። ከአጥር ወርደው ውቅያኖስ የገቡበት የመጨረሻዋ ቦታ ይህቺ ናት። የእስር ቤቱ ፖሊሶች የሰዎቹን መጥፋት ያወቁት ሲነጋ ነው።
ሶስቱም እስረኞች መነሳት ባለባቸው ሰዓት አልተነሱም። ቢጠሩ አይሰሙም። አንድ የጥበቃ ቡድኑ አባል በያዘው ዱላ የሞሪስን ጭንቅላት ነካ አደረገው። ምናልባትም በሕይወት ዘመኑ እንዲህ ደንግጦ ላያውቅ ይችላል። የሞሪስ ጭንቅላት ከአካሉ ተቀንጥሶ መሬት ላይ ወደቀ። በድንጋጤ የእስር ቤቱን alarm ነክቶ ግቢውን በጩኸት ደበላለቀው። አሜሪካ ታመሰች። ጋዜጦች፣ ሬዲዮና ቴሌቪዥን አልካትራዝ እስር ቤት ተደፈረ አሉ። አልካትራዝ ደሴት በየብስ፣ በአየርና በባህር ቢበረበር ከዛን ቀን ጀምሮ ሶስቱን ሰዎች አይቻቸዋለሁ የሚል ሰው አልተገኘም። በዛ ሰዓት ሶስት እስረኞች ከአልካትራዝ እስር ቤት ስለመጥፋታቸው እንጂ እንዴት እንደጠፉ ማንም አያውቅም ነበር። ሆኖም ሚስጥሩን የሚያውቅ አንድ ሰው እዛው አልካትራዝ ደሴት ውስጥ ይገኝ ነበር። አለን ዌስት ይባላል። አልካትራዝን ከደፈሩት ሶስቱ ሰዎች ጋር ሲሰራ የቆየ ታሳሪ ነው። ሶስቱ አምልጠው እስር ቤቱ በሚበረበርበት ወቅት በአለን ዌስት ክፍል አንድ ፍንጭ ተገኘ። ሶስቱ ሰዎች ሰው አስመስለው ካስተኙት ጭንቅላት ጋር ተመሳሳይ የሆነ አራተኛ ጭንቅላት በዌስት ክፍል ተገኘ። አለን ዌስት ተይዞ ሲመረመር ከመጀመሪያ ጀምሮ የነበረውን አጠቃላይ እቅድና አተገባበር ዘከዘከው። እንደ አለን ዌስት ገለጻ ከሆነ እቅዳቸው ከአልካትራዝ ካመለጡ በኋላ በ2 ማይል ርቀት ላይ ወደሚገኘውና ማንም ወደማይኖርበት ኤንጅል ደሴት መሄድ ነው። ከኤንጅል ደሴት በጀልባ ወደ ማሪን ካውንቲ መሄድ፣ ከማሪን ካውንቲ መኪና ሰርቆ ለዘላለም ወደማይገኙበት ወደየራሳቸው ዓለም መጥፋት። ሰዎቹ እቅዱን በትክክል እንደተገበሩት የሚያሳዩ ሁለት ከዝናብ ጃኬቶች የተሰሩ የጀልባ ክፍሎችና ሁለት መቅዘፊያዎች በኤንጅል ደሴት አካባቢ መገኘታቸው ለአለን ዌስት ምስክርነት አመኔታን አስገኝቶለታል። ሆኖም ከ17 ዓመታት ፍለጋ በኋላ ኤፍቢአይ የማይገኝ ነገር መፈለግ ሰለቸኝ፣ ሰዎቹ አላመለጡም፣ በውቅያኖሱ ውስጥ ሰጥመው ሞተዋል ሲል በ1979 ፋይላቸውን ዘጋው። ኤፍቢአይ ጉዳዩን ይዝጋው እንጂ ፋይሉ ወደ አሜሪካ ማርሻል ሰርቪስ ተዘዋውሮ ምርመራው ቀጠለ። በ2003 ዓ.ም የአሜሪካ ማርሻል ሰርቪስ አዲስ አለቃ ተሾሙለት። ሰውየው ከአልካትራዝ እስር ቤት ያመለጡት የሶስቱ ሰዎች ፋይል እንደገና በጥብቅ እንዲመረመር አዘዙ። የሚገርመው በወቅቱ ኤፍቢአይ ችላ ብሎ ያለፋቸው አስገራሚ መረጃዎች ተመዝግበው ተገኙ። ሰዎቹ ባመለጡበት ቀን ማግስት በማሪን አንዲት ሰማያዊ ሼቭሮሌት መኪና ስለመጥፋቷ ሪፖርት ተደርጎ ነበር። የሚገርመው ደግሞ ከአካባቢው ነዋሪዎች በተገኘ መረጃ መሰረት መኪናዋ በጠፋችበት ሰዓት ሶስት ሰዎች መኪናዋ ውስጥ ተቀምጠው ታይተዋል። ይህም አለን ዌስት እቅዳችን ከማሪን መኪና ሰርቆ ማምለጥ ነበር ካለው ጋር አንድ ሆኖ ተገኘ። ፋይሉ በደንብ ሲመረመር በዛው ቀን የተመዘገበ አንድ የትራፊክ አደጋ ተገኘ። አደጋው የደረሰበት ሰው በሰጠው ቃል መሰረት አደጋው የደረሰበት ሰማያዊ ሼቭሮሌት መኪና የያዙ ሶስት ሰዎች በኃይል መኪና እየነዱ ሲመጡ እነሱን ለመሸሽ ባደረገው ጥረት ከመንገድ በመውጣቱ ነበር። ይህ መረጃ የተገኘው ሰዎቹ ካመለጡ ከ41 ዓመታት በኋላ ነውና ለታሪኩ አጋዥ መረጃ ከመሆን ባለፈ ወደ ሰዎቹ የሚመራ ሆኖ አልተገኘም። የአንግለን ወንድማማቾች ቤተሰቦች ግን ከዚህ የተሻለ መረጃ አለን ይላሉ። እህታቸው ይፋ ባደረገችው መረጃ መሰረት ወንድሞቿ ካመለጡ ከ4 ቀን በኋላ አንድ አጭር ደብዳቤ ደርሷታል። "አድርገነዋል፣ ሞሪስ፣ ክላረንስ እና ጆን አንግለን" ይላል ጽሑፉ። በተመሳሳይ ቀን ይኸው ደብዳቤ ለእናትና አባታቸውም ተልኮላቸዋል። በዚህ ሳያበቁ ከእስር ቤቱ ካመለጡበት ቀን ጀምሮ በሚከበሩ በዓላት ሁሉ ቤተሰቦቹ የፖስት ካርድ ስጦታ ይላክላቸው ነበር። በፖስታው ሽፋን ላይ ያለው አድራሻ ፖስታው የመጣው ከደቡብ አሜሪካ እንደሆነ ይናገራል። በፖስት ካርዱ ላይ ያለው የእጅ ጽሑፍ ከበፊት የእጅ ጽሑፋቸው ጋር ሲመሳከር ጸሐፊዎቹ ራሳቸው እንደሆኑ ይገልጻል። ከዚህ በላይ የሚገርም ሌላ ክስተት አለ። ክላረንስና ጆን አንግለን ካመለጡ ከጥቂት ዓመታት በኋላ ወላጅ እናታቸው አረፉ። ለእናታቸው ሽኝት በቤተ ክርስቲያን በተዘጋጀው ፕሮግራም ላይ የተገኙ ሰዎች አንድ በአንድ ከወጡ በኋላ ሁለት ፊታቸውን የተሸፋፈኑ ሴቶች ወደ ውስጥ ገብተው ቃል ሳይተነፍሱ ለረዥም ደቂቃ አንብተው እንዳመጣጣቸው ቃል ሳይተነፍሱ ተመልሰው ወጡ። ጠባብ በሆነችው ከተማ ውስጥ የአካባቢውን ነዋሪዎችና አዲስ መጤዎችን መለየት እጅግ ቀላል ነው። ሆኖም እነዚህ ሁለት ሴቶች ማን እንደሆኑና ከየት እንደመጡ የሚያውቅ አንድም የአካባቢው ሰው አልተገኘም። የሐዘን ሰዓቱ አልፎ ሴቶቹም ከሄዱ በኋላ የተገመተው ግን ግልጽ ነበር። ሁለቱ ልጆቻቸው ናቸው ተባለ። ከምንም በላይ ሰዎቹ በሕይወት ስለመኖራቸው ማረጋገጫ የሰጠው መረጃ ሰዎቹ ከእስር ቤት ካመለጡ ከ13 ዓመታት በኋላ ከደቡብ አሜሪካ የተላከው መልእክት ነው። መልእክቱን ያመጣው ወደ ደቡብ አሜሪካ ሄዶ የተመለሰ፣ ክላረንስና ጆን አንግለንንም ሆነ ቤተሰቦቻቸውን በደንብ የሚያውቅ ሰው ነው። ሰውየው ሁለቱን እንዳገኛቸው ገልጾ አደራ ብለው ለቤተሰቦቻቸው የላኩትን የሁለቱን ልጆቻቸው ፎቶግራፍ አምጥቶ ለቤተሰቦቹ አስረከበ። ይህም ሆኖ ኤፍቢአይ የለም፣ ሰዎቹ አላመለጡም፣ ውቅያኖስ ውስጥ ተዘፍቀው ሞተዋል ይላል። ክርክሩ ሳይቋጭ እነሆ 54 ዓመታት አለፉ። አብራችሁን ስለነበራችሁ እናመሰግናለን።